የምልሽ ኦሮሞ ትግል ይችላል ብለሽ ታስቢያለሽ? ማለቴ ትግል ላይ ታግሎ ማታገል ይችላል ብለሽ ታስቢያለሽ?
አዎና፣ እንዴት? የጥቁር ሕዝቦች መብት ተሟጋች የሆነው ኔልሰን ማንዴላ እንኳን ያሰለጠነው ጀነራል ታደሰ ብሩ አይደለም እንዴ? ድምፁን ለመስማት እንኳን አውሮፓውያንን ሲያናውጥ የነበረው አብዲሳ አጋ አልነበር እንዴ?
ነው እንዴ?
ታዲያ።
እሺ፣ ኦሮሞ ኪነ ጥበብና ማለት art ላይ እንዴት ነው ችሎታ አላቸው ብለሽ ታስቢያለሽ?
አዎ፣ የአፍሪካ ህብረት መዝሙር የተጻፈው በሎሬት ጸጋዬ ገብረ መድኅን እኮ ነው። የአፍሪካ ህብረት ባንዲራ እንኳን የተነደፈው በያዴሳ ዘውጌ እኮ ነው። ይሄን አታውቂም እንዴ? መጽሐፎች አታነቢም እንዴ?
የምርሽና?
ታዲያ።
እንዴ እሺ፣ ፈጠራ ላይ ኦሮሞ መፍጠር ይችላል? ፈጠራ ላይ እንዴት ነው ብለሽ ታስቢያለሽ?
ኢንጂነር አያና ብሩ የመጀመሪያውን የአማርኛ typewriter የፈጠረው እኮ እሱ ነው። ምን ሆነሽ ነው?
እንዴ የምርሽና?
እና ታዲያ።
ኧረ ጉድ! እሺ፣ መሪነት ላይ ማለት አገር ማስተዳደር፣ ኦሮሞ አገር ማስተዳደር ይችላል ብለሽ ታስበሽ ታውቂያለሽ?
ምን ማለት ነው? ምን ጥያቄ አለው? በትንሹ ከ15 ዓመት በላይ ህንድን ገዝቶ ሲያስተዳድር የነበረው መሊክ አምባር አይደለም እንዴ?
እኔ የምልሽ እንደዚህ ከሆነ አፍሪካ ራሱ ያለ ኦሮሞ ባዶ ናት በይኛ።
ያንን ነው የምልሽ።
ይገርማል።
አይ ኢትዮጵያ ሀገሬ፣ እንዲህ አይነት ነቀርሳ ትውልድ ተፈጠረብሽ። በጣም ያሳዝናል በእውነቱ። እነዚህ ወጣቶች የተናገሯቸው ኢትዮጵያውያን አስተሳሰባቸው ኦሮሞነት አይደለም፣ አስተሳሰባቸው ኢትዮጵያዊነት ነው። ስለ እያንዳንዳቸው እንግዲህ ከጠቀሷቸው ውስጥ ለመግለጽ ያህል ከሎሬት ጸጋዬ ገብረመድህን ብጀምር፣ ሎሬት ጸጋዬ ገብረመድህን በአባታቸው የሸዋ ኦሮሞ በእናታቸውም የሸዋ አማራ መንዜ ናቸው። እድሜ ልካቸውን ስለ ኢትዮጵያ የኖሩ፣ ስለ ኢትዮጵያ የጻፉ፣ ስለ አፍሪካ የተናገሩ፣ ታሪክን ሳይሆን በስነ ጽሁፍ ነው የሚታወቁት። ሎሬት ጸጋዬ ገብረመድህን በአማርኛም በእንግሊዝኛም እንጂ ይሄ ኦሮሞነትን አስቀድሞ ወይ ዘረኛ ሆነው አያውቁም። ለምን ነውር ትናገራላችሁ? ባለጌዎች ናቸው። እንደገና ኢንጂነር አያና ብሩ የመጀመሪያውን የአማርኛ typewriter የጻፉበት ምክንያት ኢትዮጵያዊነት እኮ ነው፣ ኦሮሞነት አይደለም። ኦሮሞ ወደ ኢትዮጵያ የገባው ይቅርታ በ16ኛው ክፍለ ዘመን መሆኑ ይታወቃል። ኦሮሞ indigenous ወይም ትክክለኛ pure ኦሮሞ አሁንም ያለው ኬንያ ውስጥ ነው። ከኬንያ የፈለሰው የኦሮሞ ማህበረሰብ የመጀመሪያዎቹ ኦሮሞዎች ከኬንያ ወደ ኢትዮጵያ የፈለሱት ስማቸው ቦረና እና ቡርቱማ ይባላሉ። እንደውም አርማቸው ብዙ ጊዜ የሚነገርላቸው ሁለቱ ዛፎች መንታ ዛፎች እንጂ ከ16ኛው ክፍለ ዘመን በፊት ኢትዮጵያ ውስጥ የኦሮሞ ብሔረሰብ አልነበረም። ሲገቡም በዘላንነት ነው። ኦሮሞ ለብዙ ዓመታት በዘላንነት ነው እንጂ የኖረው በእርሻ ወይም መሬት አርሶ እህልን በመዝራት በኋላ የመጣ ነገር ነው። የኦሮሞ መስፋፋትን አስመልክቶ ፈረንጆችም ጽፈዋል። The Invasion of Galla ወይም The Great Migration of Galla ይላል መጽሐፉ። እንግዲህ ጋላ የሚለው ቃል ስድብ አይደለም፣ አረብኛ ነው። ትርጉሙም እምቢተኛ ወይም ጀግና ማለት ነበር። ኋላ ነው በ1969 እንደ ኢትዮጵያ አቆጣጠር የነ ኃይሌ ፊዳ አብዮት እኛ ጋላ መባል የለብንም ኦሮሞ መባል አለብን አሉ። ምክንያቱም በሰሜን ኢትዮጵያ ትርጉሙን እየቀየሩት መጥተው ሌላ ትርጉም ስለሰጡት አልፈለጉትም ቃሉን። እንግዲህ ኢንጂነር አያና ብሩ የአማርኛ typewriter ለመጀመሪያ ጊዜ ሲሰሩ የኢትዮጵያዊነት ስሜት እንጂ ከኦሮሞ ጋራ የአማርኛ typewriter መስራት በታሪካዊ ነገሩ ምንም ነገር የለበትም። ግን ኢትዮጵያ ውስጥ ጥንት የተፈጠረ ጽሑፍ አለ። ግዕዝ ነው የሚባለው በዛን ዘመን፣ በድሮ ዘመን። አማርኛ በኋላ የተፈጠረ ነገር ነው። በላስታ ላሊበላ የላስቴዎች ከዛአገው ወይም ከዛጉዌ ነገስት ጋር ሲዋጉ የጦርነት ቋንቋ ነበር። በኋላ ግን ወደ ቋንቋነት ተለወጠ እና ዋናው ፊደሉ የአሁኑ የአማርኛ ፊደል የሚባለው የግዕዝ ፊደል ነው original ስሙ። እና እዚህ ላይ ከጠቀሳችኋቸው ሌሎቹ አንዱ ኮሎኔል አብዲሳ አጋ የተዋጉት በኢትዮጵያ አርበኝነት እንጂ እናንተ እንደምታስቡት በዘረኝነት በኦሮሞነት አይደለም። ሁሉም ለዚህ እናንተ የጠቀሳችኋቸው ሰዎች ስለ ኢትዮጵያ አንድነት የኖሩ፣ ስለ ኢትዮጵያ አንድነት የታገሉና አንደኛው ግን አሟሟታቸው መጥፎ ነበር። ኮሎኔል፣ ይቅርታ፣ ብርጋዴር ጀነራል ታደሰ ብሩ። ታደሰ ብሩ አሰልጣኝ አልነበሩ። አሰልጣኞቹ 10 አለቃ፣ 50 አለቃ፣ ተራ ወታደር የነበሩ የፖሊስ ኮማንዶ አባሎች ናቸው ኔልሰን ማንዴላን ያሰለጠኑት። እርሳቸው ምንድነው ፎቶግራፍ ለመታሰቢያ አብረው ተነሱ። ሽጉጣቸውን ሁሉ ሸለሟቸው በደንብ እንዲታገሉ እንጂ አሰልጣኞቹ በሕይወት ያሉም አሉ። እንደውም አንደኛው በቅርብ ጊዜ ሻምበል ናቸው፣ ቃለ ምልልስ ተደርጎላቸው ነበር የኔልሰን ማንዴላ አሰልጣኝ። እና በዛን ዘመን እናንተ እንደምታስቡት አይደለም። ዘሩን የሚቆጥር ሰው የለም። እኔ ኦሮሞ ነኝ፣ እኔ አማራ ነኝ የሚል ምናልባትም የገጠር ሰዎች ካልሆኑ በስተቀረ በውትድርና ዓለም ውስጥም በሲቪሉም ዓለም ውስጥ ያሉት ሰዎች ኢትዮጵያዊነትን ነው ቅድሚያ የሚሰጡት። ኢትዮጵያ ሀገሬ ነው የሚሉት። እነዚህ በቃ ኦነግ፣ ወያኔ ወደ መሀል ሀገር ከገቡ በኋላ የዘር ድርጅት ሲመሰረት የእነሱን ፕሮፓጋንዳ እየጠቡ ያደጉ ስለሆኑ አይፈረድባቸውም። በጣም ነው ግን የሚያሳዝነው። ራሱ እኔ ስሰማው ዘገነነኝ። በጣም ነው የሚያስጠላው። ታዲያ ይህ አይነት አመለካከት ያለ በኦሮሞ ብቻ አይደለም፣ በአማራ ወጣቶች አለ። እንደዚህ በቃ እኔ አማራው እኔ ምናምን እያሉ የድሮ አርበኞችንና የድሮ ሰዎችን እየተመጻደቁ በአማራነት የሚያከርባቸው አሉ። በሲዳሙነት፣ በጉራጌነት፣ በሁሉም እንዲህ አይነት ፉክክር አለ። በጣም ነው የሚያስጠላው። የእኛ ትውልድ እንዲህ አይነት ነገር የለበትም። ግን በእኛ ትውልድ ያሉት ናቸው ይሄን ነገር የፈጠሩት አብዛኞቹ። በእኛና በቀድሞቹ የ60ዎቹ እንደነ መለስ ዜናዊ የእኛ ትውልድ አይደሉም እነሱ ከኛ በፊት የነበሩ እና ግን ወንብደው ጫካ የገቡ፣ ገጠር ሳሉ በ inferiority complex ወይም በበታችነት ስሜት ሲሰቃዩ የነበሩ የእነሱ እኩዮች እነ ሌንጮ ለታ፣ እነ ባሮን ማነው በሮማ ቱምሳ ነው ማነው የሚባል አለ። ሌሎችም እንደዚሁ ይሄ ከየገጠሩ የተውጣጡ በ inferiority በበታችነት ስሜት ሲሰቃዩ የነበሩ፣ ኢትዮጵያዊነት ምን እንደሆነ ያልገባቸው እንደነዚህ ልጆች በቃ እነሱ confused ነው እንደዚህ አይነት ትውልድ ፈጠሩ። በጣም ያሳዝናል። ሎሬት ጸጋዬ ገብረመድኅን ግጥማቸው፣ ጽሁፋቸው፣ የእንግሊዝኛውም ውሰዱ የአማርኛው ኢትዮጵያዊነት ብቻ ነው። ቃለ ምልልስ የተደረገበትን ቪዲዮ እየፈለጋችሁ ብታዳምጡ ይነግሯቸዋል። አብዲሳ አጋም የተዋጉት በኢትዮጵያ አርበኝነት እንጂ በኦሮሞነት አይደለም። እርግጥ ላይ ትውልዳቸው ወለጋ ነው፣ ግን የተዋጉት በኢትዮጵያ አርበኝነት ነው እንጂ እናንተ እነዚህ ልጆች እንደሚያስቡትማ ቢሆን ኖሮ ጣሊያንን ኢትዮጵያ አታሸንፍም ነበር፣ በአንደኛውም በሁለተኛው ወረራ ጊዜ ማለት ነው። እና አስተሳሰባችሁን የዘመኑ ወጣቶች አስተካክሉ። እኔ የምልሽ እያሉ እኮ ልክ በቃ አሁን እነሱ ቁም ነገር የተናገሩ መስሏቸዋል። የዘቀጥ የጠፋው ትውልድ የምንላችሁ በዚህ ነው፣ በዚህ ማስረጃ ነው። በጣም ያሳፍራል የምትናገሩት ነገር በሙሉ የጠቀሳችኋቸው ሰዎች ለኢትዮጵያ አንድነት ነው ሲኖሩም ሲዋደቁም የነበሩት። ጀነራል አበራ፣ ይቅርታ፣ ጀነራል ታደሰ ብሩ፣ ጀነራል አበራ ያልኩበት ምክንያት አለኝ። የእሳቸውን ኮሎኔል አበራ አያና የሚባሉ ነበሩ። የአያና ብሩ ልጅ፣ የኢንጂነር አያና ብሩ ልጅ። እንደውም በደርግ ጊዜ የአዲስ አበባ ፖሊስ ዋና አዛዥ ነበሩ ኮሎኔል አበራ አያና። በጣም ስፖርት ይወዱ ነበር፣ ቦክስ ምናምን በቃ አንደበታቸው ሁሉ በጣም ደስ የሚል ተናጋሪ ነበሩ። አሁን የት እንዳሉ አላውቅም። እንግዲህ በሕይወት ያሉም አይመስለኝም። እና ጎበዝ፣ እነዚህ ወጣቶች በቁማቸው ሞተዋልና ከሞቱበት ማንሳት ግድ ይላል። ይህንን ድምፄን አድርሱልኝ። እንዲህ አይነት የዘቀጠ አስተሳሰብ ውስጥ አትሰቃዩ በሉልኝ። ኦሮሞ በሞጋሳ በተለይ አሁን ኢትዮጵያ ውስጥ ያለው ኦሮሞ ከአማራው ጋር የተጋባ ነው። መሬት በነጠቀ ቁጥር ተጋብቷል። ልዩነቱ ተመልከቱ። አሁን በኬንያ ያሉ ኦሮሞችና ኢትዮጵያ ውስጥ ያሉ ኦሮሞዎች መልካቸው በምንም አይገናኝ። ምክንያቱም ኢትዮጵያ ውስጥ ኦሮሞ ነን አሁን የሚሉት mixed race፣ የድሮ ኦሮሞዎች ወረራ በያዙት ቦታ ሁሉ ተጋብተዋል። ወለጋም ብናይ የጥንት ስማቸው ቢዛምን፣ ኢሉባቦር እናሪያ፣ ሸዋ ሸዋ ነው። ሁሉም የተጋባ mixed race ነው ኢትዮጵያ ውስጥ ያለው፣ የተጋባ ህዝብ ነው። በዚህ በዘር በመጥራት የሚከፋፈል አይነት አይደለም። እነዚህ አሁን ይህ በሽታ የተጋባባቸው ከነ ሌንጮ ለታ ከነ እነዚህ ሸፍተው የነበሩት ኦሮሞዎች የገጠር ኦሮሞዎች ናቸው። የዛን ጊዜ የነ መለስ ዜናዊ የገጠር ትግሬዎች እነሱ ሁሉም ወደ በረሃ የገቡት በ inferiority complex ነው እንጂ ከተማ ውስጥ ሳሉ ማንም የራሱን ብሔረሰብ ባህልና ቋንቋ የማሳደግ መብት አለው፣ ሲናገሩትም ነበር። ነገር ግን ኢትዮጵያ ውስጥ አንድ ጥንታዊ ጽሑፍ አለ፣ አማርኛ ተብሎ ይጠራል። ድሮ ግዕዝ ነበር የሚባለው። እሱን ሁሉ በመጠየፍ ብዙ ነገር ሲሉ ቁቤ የሚል ነገር ቅኝ ባልተገዛች ሀገር ላይ ቁቤ ፈጥረዋል፣ ABCD። ይሄ በራሱ አንዱ አሳፋሪ ተግባር ነው እንጂ ራሱ ፊደሉ አማርኛም ቋንቋ ራሱ የአማራ አይደለም። ላስቴዎች አገዎች ናቸው የፈጠሩት ሲፈጥሩትም እንጂ የአማራ ብሔረሰብ እኮ ቋንቋው original ቋንቋው ግዕዝ ነው የነበረው። ወደ ቁቤ የተገባበትን ምክንያት inferiority complex፣ ጥልቅ የሆነ የበታችነት ስሜት ያመጣው ጣጣ እንጂ ኦሮሞ አሁን የአፍሪካውያን ሌሎች አፍሪካ ሀገራት እኮ የአማርኛ ቋንቋን እንማር እያሉ ናይጄሪያዎች እየጮሁ ነው። ድሮ እንደውም ከአፍሪካ የጥንታዊ መሪዎች እንደ ጁልየስ ኔሬሬም ይሄንን ነገር ጠይቀው ነበር በአፍሪካ አንድነት ስብሰባ ላይ እንጂ ቅኝ ያልተገዛች ሀገርን መኩራት ሲገባቸው ቁቤ ብሎ አጃጃለው ይሄንን ህብረተሰብ። ይሄ የበታችነት ስሜት ያመጣው ጣጣ ነው። ቁቤ ራሱ በጣም ያሳፍራል። እኔ ይገርመኛል። የአማርኛ ፊደል አፍሪካዊ ፊደል እያለ ወደ ቅኝ የተገዙት ሀገራት በሱ በ ABCD ነው የሚጽፉት። ወላ እነዚህ ሶማሌዎች ምናምን ሳይቀሩ በጣም ያሳፍራል። አሁን የውጭ ሀገር ሰዎች አማርኛን ለመማር ጥረት እያደረጉ ባለበት ወቅት እንዲህ አይነት complex መፈጠሩ በጣም ያሳዝናል። እና የጠቀሷቸው ሰዎች አብዲሳ አጋም ቢሆኑ ተማርከው በጣሊያኖች፣ ከዛ በኋላ ጣሊያን ሀገር ውስጥ የሸፈቱት ብቻቸውን አይደለም፣ ከዩጎዝላቪያና ከብሪታንያ ጦር የተማረኩ ሰዎች ጋር አብረው ነው ጫካ ውስጥ የታገሉት እና መላውን አውሮፓ እንዳደረጓ እነዚህ ልጆች በቃ መጥፎ ነገር ነው የተማሩት። ለምሳሌ ህንድን ሀገር አስተዳድሯል አሁን የተናገሩት ነገር እንደዚህ የሚባል ታሪክ የለም በታሪክ። ኦሮሞ ራሱ migrate ያደረገው ከኬንያ ነው ወደ ኢትዮጵያ። ይሄ ማነው ፍቅሬ ቶሎሳ የሚባል ሰውዬ ማን የሚባል ኦሮሞ ነው ስፔንን አስተዳድሯል ብሎ የውሸት ታሪክ ጽፏል። በጣም እንደው አንዳንድ ቅሌት እንደው ዶክተር ፕሮፌሰር የሚባል ኬት አምጥተው ነው? ፍቅሬ ቶሎሳ እንግዲህ ተመልከቱ፣ የኖህ መርከብ ያረፈው አራራት ተራራ የእንትን ውስጥ ነው፣ ማነው አርሜኒያ ውስጥ ነው። ምን ብሎ ጻፈ? በቅርቡ ዘመን የኖህ መርከብ ያረፈው ጣና ደሴት ላይ ነው። ኧረ ጎበዝ፣ መማር ሲገባ ሳይማር ታሪክን መጻፍ ከእኛ ተማር በሉት ፍቅሬ ቶሎሳ። ሁለቴን የምላችሁ እንዴ ውጭ ሀገር ችግር የለም እኮ፣ ፈረንጆቹ ይሰጣሉ። ፕሮፌሰር ከሌ ዶክትሬት እየሰማችሁ አይደለ? በቅርቡ ዘመን ማታ ምን አዲስ አበባ ዩኒቨርሲቲም ለማን ነው ለአብይ አህመድም PhD ሰጥቷል። ምንም ለማያውቀው ላልተማረ ሰውዬ። እና ጎበዝ ብዙ ብዙ ነገር ሀገራችን ውስጥ ተበለሻሽቷል። በጣም ነው የሚያሳዝነው። እና ለማንኛውም ለእነዚህ ልጆች አድርሱልኝ፣ ከጠፋው ትውልድ ውስጥ ናቸው። ተማሩ በሏቸው ከትክክለኛው ማህበረሰብ። እንግዲህ አናቅም፣ ወደፊት እግዚአብሔር ካለ ጥሩ ኢትዮጵያን የሚወክል መንግስት ሲቋቋም የትምህርት ካሪኩለሙም እኛ የተማርነውን እንዲማሩ ይደረጋል። የወደፊቱ ትውልድ፣ የአሁኑ ተዉት።
ደግሞ እኮ የነዚህ አይነት አመለካከት ያለው ኦሮሞ ውስጥ ብቻ አይደለም። በአማራ ውስጥ አለ፣ በትግሬ ውስጥ አለ፣ በሲዳማ ውስጥ አለ፣ በጉራጌ ውስጥ ወዘተርፈ በየቦታው እንዲህ አይነት ወጣት ነው ያለው። በቃ ሁሉም ዘሩን ይዞ እኔ መቼ እንደሚሰለጥኑ ነው ግራ አይገባኝ። እንዲህ አይነት አስተሳሰብ ያላቸው ወጣቶች ጎበዝ በውስጣቸው ደስታ እንደሌለ ታውቃላችሁ። ምንም ነገር በቃ complex ከቤተሰቦቻቸውና ከነዚህ ከወያኔዎች፣ ከኦነግ፣ ከሸኔ፣ ከምናምን ከዘር ድርጅቶች የተማሩት ነገር ገደል ውስጥ ከቷቸዋል። በጣም ያሳዝናል ጎበዝ። እኔ ማሳረጊያዬ አሁንም ኢትዮጵያ ትቅደም ነው። በኢትዮጵያዊነት እየኮራው ሁሉንም ብሔረሰብ እያከበርኩ ስለኖርኩ አሁንም እቀጥላለሁ እስከ ዕለተ ሞቴ ድረስ። የምመኝላቸውም ይሄንን ነው። ለማንኛውም በኢትዮጵያ ውስጥ ያለው ወጣት ኢትዮጵያ ትቅደም ብሎ የሚያስብ እንዲሆንልን የእግዚአብሔር ቅዱስ ፈቃድ ይሁንልን። አሜን።